የሚጠጣውም የለውም። ልብሳችንን ገፈው ወስደውታል። ወላ ሀታ ገንዘብ አልተውም ወስደውታል። ያለነው አርቃን ነው። እዚች የምታዋት class 400 ህዝብ አሽገው ነው ያስቀመጡት። የኢትዮጵያ መንግስት ይህንን በአጭር ጊዜ ካልፈታልን፣ እስከ ዛሬ ሳምንት ድረስ ያለውን መፍትሄ ካልሰጠን ሁሉም ኢትዮጵያዊ አላቂ መሆኑን ይወቅልን። ስለዚህ ሚዲያ የምትጠቀሙ ሰዎች ይህንን share አድርጉልን። ህዝብ እያለቀ ነው። ውሃ የለም። የታመመን በወዲያ በጀርባ አለ። እዚህ ስላላቀረብ ነው እንጂ ታሞ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የዳውድ ቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ጤና ፍቅር ለእናንተ ይሁን። እንዴት ናችሁ? ሰላም ነው። እኔ አልሐምዱሊላህ። ዛሬ ደግሞ በጣም ያስከፋኝ ነገር የሳዑዲ እስር ቤት ውስጥ የሚያልቁ ወገኖቻችን ቁጥር በጣም እየጨመረ መምጣቱ ነው። እና ትላንት ማታ ከጀማል ጋር እያወራን ነበር። ከጀማል ሁሴን ጋር ደውሎልኝ ብዙ አውርተናል። ነገር ግን እንደነገረኝ በጣም ነው የሚያሳዝነው። እልቂቱ በጣም ቀጥሏል። ጩሁ ጩሁ ተብላችኋል። ጀማል ሁሴን ማለት ነው። እኔ ደግሞ ብዙዎቻችሁ እየገባችሁ ዩቱብ ለምን ዝም አልክ የምትሉኝ አላችሁ። ዩቱብ ቻናሌ ቪዲዮ ስለቅ ለሰው እየደረሰልኝ አይደለም፣ አግዶብኛል። ቀጥታ live ም ስገባ አያስገባኝም፣ live ከልክሎኛል። በዛ ምክንያት ከዩቱብ ቻናል ጠፍቻለሁ እኔ ራሱ ማለት ነው። ቪዲዮዬም ለሰው እየደረሰልኝ አይደለም። እና ሁላችሁም በቻላችሁት አቅም መጮህ መቻል አለብን። አለቀ፣ ሰው ቁጥሩ በጣም ጨምሯል። ወላሂ ሰው እያለቀ ነው በጣም። እኔ እንጃ የምለውንም አላውቅም ራሱ በቃ የተለየ ነው፣ እልቂት ነው እየተፈጠረ ያለው። ምን አለኝ እንደውም ጀማል ሐኪም ቤት አለመሄድ ይሻላል አለ። ሐኪም ቤት እንውሰዳችሁ ብለው ደህና ትንሽ የታመመው ራሱ ይሞታል አለ። በቃ አጓጉል መርፌ እየወጉ ማለት ነው እየገደሏቸው ነው። ሐኪም ቤት ትንሽ ከታመመ ወስደው ይገሉታል አሉ። የሚገርማችሁ ነገር ማለት ነው። ወላሂ ጀማል ነው እንደዛ ያለኝ።
እንግዲህ የምታዩት ያለነው በሪያድ እስር ቤት ነው ያለነው። መላው የኢትዮጵያ social media ወላ ቲክቶክ ወላ ፌስቡክ አይ social media የምትጠቀሙ ኢትዮጵያኖች ይህንን አይታችሁ ዝም እንዳትሉ share share አድርጉልን እና ያለንበት ስቃይ ልብስም የለንም። ይህ የምታዩት ሁሉ ህዝብ ልብስም የለውም፣ የሚበላውም የለውም፣ የሚጠጣውም የለውም። ልብሳችንን ገፈው ወስደውታል። ወላ ሀታ ገንዘብ አልተውም ወስደውታል። ያለነው አርቃን ነው። እዚች የምታዋት class 400 ህዝብ አሽገው ነው ያስቀመጡት። የኢትዮጵያ መንግስት ይህንን በአጭር ጊዜ ካልፈታልን፣ እስከ ዛሬ ሳምንት ድረስ ያለውን መፍትሄ ካልሰጠን ሁሉም ኢትዮጵያዊ አላቂ መሆኑን ይወቅልን። ስለዚህ ሚዲያ የምትጠቀሙ ሰዎች ይህንን share አድርጉልን። ህዝብ እያለቀ ነው። ውሃ የለም። የታመመን በወዲያ በጀርባ አለ። እዚህ ስላላቀረብ ነው እንጂ ታሞ የተኛ አለ በያልጋው ስር። ግን ይህንን ከፊሉን ነው የምናሳያችሁ እንጂ ውስን ነው። ግማሽ ህዝብ ከውጭ አለ። እዚህ ክላሷ ግን 300 ምናምን ህዝብ ነው ያለው። የተሰጠናትም class ይቺ ናት። ስለዚህ ይህንን አይታችሁ ማንኛውም social media share አድርጉልን በእናታችሁ። ስለዚህ ህዝብ አይለቅ። የኢትዮጵያ ህዝብ በየእስር ቤቱ በሪያድ እስር ቤት ነው ያለ ነው። ሀታ ኤምባሲ መጥቶ አላየንም። ሀየር ገዲም ነው የሚባለው እስር ቤቱ። ኤምባሲም አልጠየቀንም። የምንበላውም የለም የምንጠጣውም የለን። ይህንን አይታችሁ ዝም አትሉ ነው የምለው። እና የኢትዮጵያ መንግስት ምን እየሰራ እንደሆነ አናውቅም። 110 ሚሊዮን ህዝብ እያስተዳደረ ግን ህዝቡ በየዳገቱ ወርቆ ነው የተገኘው። እየሞትን ነው፣ እያለቅን ነው። አሁንም ቀጣይ ቪዲዮ እናሳያችኋለን። ቪዲዮውን በከፊል ነው የቀረጽነው፣ አብዝተን አልቀረጽነውም። እንግዲህ ልብስም የለም ጀዋልም ብርም ተቀምተናል። ምንም ነገር
ቆይ ነገር ኤምባሲ የት ነው ያለው? ቁንጽላ የት ነው ያለው? የውጭ ጉዳይ ሚኒስቴር የት ነው ያለው? የራሳችን መንግስት እኮ እየቀቀለን ነው ያለው። የራሳችን መንግስት ነው። ሌላ ምንም አማራር አያስፈልግም። የሰው መንግስት ቃቃ እየተጫወቱብን ያሉት የራሳችን ናቸው። ተስፋ ያላቸውም እስር ቤት ያሉት እንደውም አሁን ገብተዋል ተብለናል አለ ጀማል ማለት ነው። Live ከሰራልኝ ምናልባት የተከፈተልኝ ማታ ይዤላችሁ እመጣለሁ ጀማል። ወላሂ ለአዚም ለውስጣችን ሰው ሞቶብን ሬሳ አላነሳልን ብለው በግድ ሬሳ አነሱልን። ውስጣችን ሁላችንም ታመን አለ። አንዲት ኩብዝ ናት አለ ምግቧ ማለት አንዲት ፍሬ ወላሂ ለአዚም። ከዛም አልፎ ታመን ሁላችንም ወላሂ ቅዘን በቅዘን ሆኖ ሰው ሁላ ታሟል አለ። ምን አይነት ስቃይ ነው? ኧረ ምን አይነት ጉድ ነው ዘንድሮ የገባ ነው? ምን አይነት ነው? ኧረ መንግስታችን ምን ጉድ ነው እንዴ? የሃይማኖት አባቶች የት ነው ያሉት? ኡስታዞች የት ነው ያሉት? ቆይ ይህንን ነገር ካላወገዙ ምንድን ነው የሃይማኖት አባት የሚባሉት የት ናቸው? የሀገር ሽማግሌ የሚባሉት የት አሉ? ኧረ የት ነው ባለስልጣኑ ሁላ ወይን ነው ያለው ለመሆኑ? ቆይ ግን ስንት ሰው ይሙት ነው የምትሉት? በመም ይለቅላችሁ ሬሳ የሚቀብረው እየጠፋ ሰው ውስጥ ሞቶ እስከ 3 ቀን እስከሚገማ የሚያነሳላቸው አተው እነዛም በሽተኛ ሆኑ ሐኪም ቤት ተወስደው በዛው ተገድለው እንትን ሲባሉ ምንድን ነው? ቆይ የዚህን ያህል እንትን ብለን አስጠጉን አላልንም፣ አስጠልሉን አላልንም። እኛ ውሰዱን እና ሀገራችን። ከዛ በኋላ እኛ መንግስትን የምንፈልገው ነገር የለም። እኛ የምንፈልገው አየር ነው፣ ያስገቡን ወደ ሀገር። እዛ ሄደን እኛ መንግስትን የምናስቸግረው ለምነን አብላን እርዳን አላል ነው መንግስትን። ከዚህ ተስማማና በትኬት የሚችል በትኬት እስር ቤት በትኬት የማይችል ደግሞ በራሱ ወጪ አስገባ። የትኬቱን እንኳ ሰው ሂሳቤን ከፍዬ ሀገር ልግባ ይሄንን እንኳን አይከፍቱም። እሺ ምን አይነት ደንቆሮ እኔ እንዴት አይነት ነገሩ ደንቆሮ ነው። የውጭ ጉዳይ ሚኒስቴር ምን አለ አለ የሚባል አይደለም። ድሮ በግ ነው ዝም ብሎ እዛ ሲንበጋበግ አገር ሲያስጨርስ ኖሯል። አሁን ደግሞ የውጭ ጉዳይ ሚኒስቴር ሆነ። በቃ በግ አሁንም ደግሞ ማለት ነው እሱ ነው እያስጨረሰ ያለው። የውጭ ጉዳይ ሚኒስቴሩ ግንኙነት ቢያረግ ቢመካከር ይህ የውጭ ጉዳይ ሚኒስቴር ስራ ነው። እንደው ወላሂ ምን እንደምል አላውቅም። እኔ እንጃ ምርር ነው ያለኝ። በቃ የዜጎች እልቂት በቃኝ፣ አልቻልኩም። ያማል፣ ያሳምማል በጣም እንዴ ዜጎቻችን በቀን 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 ብዙ ሰው መሞት፣ ብዙ ሰው መሞት፣ በረሃብ በበሽታ ስንት ወጣት አለ። ይህ ወጣት ወስዶ ለልማት እንትን ቢለው እኮ ይጠቅመዋል እኮ መከታ ለሀገሪቱ እኮ መከታ ነው። ወጣት ነው ጨርሶ እዛ ያለው ከ100,000 በላይ ያለው ወጣት ነው። በየት ቋንቋ እንደሚገባችሁ አላውቅም። ለማንኛውም እስኪ ቪዲዮዬን like እንደው የቻላችሁ share ም አድርጉልኝ፣ ትልልቅ YouTuber ኦችም ትንሾችም። ለምን ቪዲዮዬ ለሰው አይደርስም? ታግዶብኛል። Live ነው አያስገባኝም። በዛ ምክንያት ነው እንጂ ውስጤን እያመመኝ ነው እኔ አልጠፋሁም። እና የቻላችሁ like አድርጉልኝ። ሰላማችሁ ይብዛ።